ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሷህቢሂ ወአማ ባዕድ ፈሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጭ ተመልካቾቻችን ስለ አርካን ኢማን እየተማማን እንግዲህ ወኩቱብ ያለውን ስለ ሌሎች መጽሐፎች አይተን ስለ ቁርአን እየተነጋገርን ነበረ። ዛሬ ደግሞ የምናየው የቁርአን ከሌሎቹ መጽሐፍ ለየት የሚያደርገው ነገር ነው። ቁርአን እንግዲህ አላህ Subhanahu Wa Ta'ala ንግግር ነው። እንግዲህ በነቢያችን ዓለይሂ ሰላቱ ወሰላም ላይ 40 ዓመቱ ናቸው። በ23 ዓመት የተጠናቀቀ ነው። ለምንድን ነው ቢባል ሊኑሰቢተ ቢሂ ፉአደክ ይላቸዋል ነቢያችን ዓለይሂ ሰላም። በቀልብህ እንግዲህ መረጋጋት እንዲኖር ጽናቱ እንዲኖር አወረን ነው ይላቸዋልና። እንግዲህ ቁርአን ለየት የሚያደርገው ነገር አለ። ቁርአን ለየት ከሚያደርገው አንደኛ ምንድነው? አላህ Subhanahu Wa Ta'ala ቁርአንን ለመጠበቅ ኃላፊነት ወስዷል። ኢና ነህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን ነው የሚለው አላህ Subhanahu Wa Ta'ala። እኛ ይህን ቁርአን አውርደነዋል፣ ዚክር ይለዋል። ይህን ቁርአን መመከሪያ መገሰጫ፣ ይህንን ቁርአን አውርደነዋል፣ እኛውን ጠብቀዋለን ይላል። ሌላው እንግዲህ ይህንን ቁርአን ለመጠበቅ ሲባል የተደረጉ ነገሮች አሉ። በጣም ወሳኝ የሆኑ ተወሰኑት እናያለን። ይህ ቁርአን ለመጠበቅ ሲባል ነቢያችን ለየት ከሚያደርገው ነገር ጅብሪል መጥቶ ረሱል ሰለላሁ ዐለይሂ ወሰለም ቁርአን በረመዳን ያቀራቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም በረመዳን ቁርአን ሲያቀራቸው መጀመሪያውም ቸር ነበሩ፣ በጣም ቸር ነበሩ። ረሱል ሰለላሁ ዐለይሂ ወሰለም ረመዳን እየመጣ ያቀራቸው ነበር። የመጨረሻ ህይወታቸው አካባቢ ሲሆን ደግሞ የግምግም አለና መጣ ወደ ማጠናቀቂያው ስለሆነ። ሌላው ቁርአን እንግዲህ ብዙዎቹ ሶሃቦች በረሱል ሰለላሁ ዐለይሂ ወሰለም ጊዜ እያሉ ሐፍዘውታል። እንግዲህ ዋነኛው አቅረሁም ኡበይ ብን ከዕብ ቢሉ ነብዩ ሰለላሁ ዐለይሂ ወሰለም የቁርአን በጣም special ያደረገ ኡበይ ብን ከዕብ ነው ቢሉም ብዙ ሶሃቦች ሐፍዘዋል። ሌላው كتابته في عهد الرسول صلى الله عليه وسلم በነቢያችን ዐለይሂ ሰላም ዘመን ይሄ ቁርአን ተጽፎ ሁሉ ነገር አልቋል። جمعه ونسخه في عهد عثمان رضي الله تعالى ያው በዑስማን ጊዜ ቅደም ተከተሉ ባለበት ነብዩ ሰለላሁ ዐለይሂ ወሰለም ባዙ መሰረት ሆኗል። ሌላው نقل القرآن من جميع إلى رسول الله صلى الله عليه وسلم نقلا متواتر፣ ይህ ቁርአን ወደ ነቢያችን ዐለይሂ ሰላም ቀጥታ ሙተዋቲር በሆነ፣ ሙተዋቲር ማለት በብዙ ዘገባ መልኩ እንደመጣላቸው ማንም ሰው ውሸት ነው ብሎ ሊያስተባብለው የማይችል የሆነ ወደ ረሱል ሰለላሁ ዐለይሂ ወሰለም እንደደረሰ ይሄ ለየት የሚያደርገው ነገር ነው። ስለዚህ አላህ Subhanahu Wa Ta'ala ይህንን ቁርአን እጠብቀዋለሁ ብሎ ነበረ። እንደሚጠብቀው የሚታየውም ነገር ነው። ሌሎቹ መጽሐፎች ነብያቶች ወደ አኺራ ሄዱ ጊዜና ያንን መጽሐፍ ይቀይሩታል። ይሄ ቁርአን እንግዲህ በሰዎች ልብ ውስጥ የ7 ዓመት 30 ጁዙን ቁርአን ይሸመድደዋል። ቀልብ ውስጥ የሚቀመጥ አላህ Subhanahu Wa Ta'ala ማድረጉ ይሄ የቁርአን መለያ ነው። ሌላው እንግዲህ ቁርአን አንድ አይነት መሆኑ ይሄ ለየት ያለ ነገር ነው። አውሮፓ፣ እስያ የትም ቦታ ብትሄድ ቁርአን ቁርአን ነው፣ አንድ አይነት ነው፣ ለውጥ የለውም። ይሄ ለየት የሚያደርገው ነው። ሌሎቹ መጽሐፍስታ ነቢያቶች ወደ ጊዜና እንደፈለጉ ሐሳባቸውን የራሳቸውን ግምት ይቀላቅሉታል። ሌላው أنه الكتاب الوحيد الذي سخر له الأعاجم بحفظه፣ አጀም የሆኑት ሁሉ ይህንን ቁርአን የአረበኛ ቋንቋ ያልሆኑት ሁሉ እነዛ ሁሉ ሐፍዙታል። በፓኪስታን፣ በአፍጋኒስታን፣ በአፍሪካ ስንት ሐፊዝ ነው ያለው? ሴት እህቶቻችን ሳይቀሩ በጣም በሚሊዮን የሚቆጠር ሑፋዞች በዓለም ላይ ይገኛሉ። ይህ ቁርአን አላህ Subhanahu Wa Ta'ala ولقد يسرنا القرآن للذكر فهل من مدكر ይላል። ለመመከሪያ ቁርአን አውረነው ይላል። ሌላው እንግዲህ القرآن آخر الكتب المنزلة وناسخ፣ መጨረሻ የወረደ መጽሐፍ ሌሎቹ መጽሐፎች የሚሽርና እነሱን እንግዲህ ማጠናቀቂያ የሆነ ነው። የቁርአን መለያው ነቢያችን ዓለይሂ ሰላቱ ወሰላም የመጨረሻ ነቢይ ናቸው። የቁርአንም የመጨረሻ መመሪያ ቁም ነገሮችን ሁሉ ያዘለ ነው። ሌላው እንግዲህ ቁርአን የሚባለው ነገር አምልኮትንም አኽላቅንም ሁሉን ነገር ያካተተ ነው። ማ ፈረጥና ፊል ኪታብ ነው የሚለው አላህ Subhanahu Wa Ta'ala። በዚህ በመጽሐፍ ውስጥ ምንም ነገር አላስቀረንም ነው የሚለው አላህ። እስልምና ማለት ዲኑን ካሚሉን ሻሚል ሁሉን ያካተተ ሙሉ የሆነ ነው። ሁለንተናዊ ነው። ስለ አጠቃላይ ጋብቻ ቢሆን፣ ስለ ንግድ ቢሆን፣ ስለ ዒባዳ ቢሆን፣ ስለ ምግባር ቢሆን ሁሉን ነገር የሚያካትት ነው ይሄ ቁርአን። فما من كتاب إلا ودعا إلى العبادة وفعل الخير፣ ማንኛውም መጽሐፍ ቢሆን እንግዲህ ወደ ኢባዳ ኸይር ነገር መስራት ነው። ይህን ቁርአን واجتناب الشر والتزام الفضائل ጥሩ የሆነ ስነ ምግባር እንዲላበሱ የሚያደርግ ነው። እንግዲህ ይህ ቁርአን ደግሞ ሁሉንም በይበልጥ ያካተተ ነው። ሌላው القرآن هو الحق والصدق፣ ቁርአን ሐቅ ነው፣ እውነት ነው። አላህ Subhanahu Wa Ta'ala እንግዲህ ጠብቀዋለሁ እንዲያለው እውነት ሐቅ ነው። وبالحق أنزلناه وبالحق نزل ይላል። በእውነት አወረድነው የያዘ ሁሉ ጠቅላላ ሐቅ ቁም ነገር ነው የሚለው።
وتمت كلمة ربك صدقا وعدلا لا مبدل لكلماته ይላል። የጌታ ውሳኔ ተረጋገጠ እውነት ሲሆን ይላል አላህ Subhanahu Wa Ta'ala፣ ፍትህ ሲሆን የአላህን Subhanahu Wa Ta'ala ንግግር ማንም የሚቀይር የለም ይላል። ሌላው ቁርአን ሙሀይሚኑ ዐለ ኩቱቢ ቀብለሁ ከሱ በፊት ያሉትን መጽሐፎች የሚጠብቅ ነው። ሁሉንም ቁም ነገር ያካተተ ነው። እንግዲህ ያለፉትን መጽሐፎች ቁም ነገር ሁሉ የያዘ ነው። አላህ Subhanahu Wa Ta'ala ይላል ወአንዘልና ኢለይከ ልኪታበ ቢልሐቅ፣ በእውነት ይህንን መጽሐፍ ይህን ቁርአን አወረድንልህ ነብየና ያ ረሱላና ይላቸዋል ነቢያችን ዓለይሂ ሰላም። ሙሰዲቀን ሊማ በይነ የደይሂ ሚነል ኪታብ ከሱ በፊት የወረደውን መጽሐፍ እውነት የሚልና ወሙሀይሚነን ዐለይህ ያንን እዛ የያዘውን ቁም ነገር ሁሉ የሚጠብቅ ይሆናል። ذلك بأن الله نزل الكتاب ይላል አላህ Subhanahu Wa Ta'ala መጽሐፍ ወረደ ቢልሐቅ በእውነት ወኢነ الذين اختلفوا እነዚያ የሚለያዩ ሰዎች في الكتاب መጽሐፍ ለፊ ሽቃቅ በዒድ ሩቅ በሆነ መወዛገብና መለያየት ነው እነዛ ከሃዲ የሆኑት ይላል። ሌላው ቁርአን ሙዕጂዛ ታምር ነው። ማንም ቁርአንን የመሰለ አንድ አያ ማምጣት አይችልም። قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ይላል አላህ Subhanahu Wa Ta'ala። የሰውም ልጅ አጋንንትም ሁላቸውም ይህንን ቁርአን የመሰለ እናመጣለን ቢሉ አይችሉም። ولو كان بعضهم لبعض ظهيرا ከፊሉ ለከፊሉ የሚረዳዳ የሚተጋገዝ ቢሆን እንኳ ፈጽሞ ማምጣት አይችልም ቁርአንን የመሰለ። ስለዚህ ይህን የመሰለ የተከበረ የአላህ Subhanahu Wa Ta'ala መመሪያ እኛ ዘንዳ መሆን ያለበት ነገር ምንድን ነው? እሱን ነው ምን ዋጅቡና ነሕወ القرآن الكريم። እዚህ ተከበረ ቁርአን ዘንድ ምን መሆን አለበት? አንደኛ ቁርአንን ልንወደው ይገባል፣ ልናከብረው ይገባል። የአላህ Subhanahu Wa Ta'ala ንግግር ስለሆነ ከንግግሮች ሁሉ በጣም የተሻለ ንግግር ነው። ወአስደቁል ከላም አፍዶለ በጣም እውነት የሆነና በጣም ከሁሉም አብላጫ ያለው ነው። ሌላው እንግዲህ ቁርአንን በማንበብ ሁልጊዜ ልናዘወትር ነው። ነቢያችን ዓለይሂ ሰላቱ ወሰላም ሰውየው ቁርአን ሲቀራ በአንድ ፊደል 10 አጅር ይጻፍለታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ለምሳሌ አሊፍ ላም ሚም ያለው ይሄ አንድ ፊደል አይደለም አሉ። አሊፉን ሐርፉን ወላሙን ሐርፉን ወይሙን ሐርፉን ነብዩ ሰለላሁ ዐለይሂ ወሰለም አሊፍ ላም ሚም ባለው 30 አጅር ያገኛል። ስለዚህ ይህን ቁርአን ሁልጊዜ ማንበብ ያስፈልጋል። መሐፈዝ፣ መጨመር ሒፍዙን። ቁርአን ሐፍዞ መርሳት ከባድ ወንጀል ነው። ሌላው አየተደበር አያቲሂ የአላህ Subhanahu Wa Ta'ala አንቀጾች ማስተንተን ያስፈልጋል። የሚለው አላህ Subhanahu Wa Ta'ala ምንድነው የሚለው? አፈላ የተደበሩነ አልቁርአን አም ዐላ ቁሉቢ አቅፋሉሃ ይላል። ቁርአንን ለምንድን ነው የማያስተነትኑት? ልባቸው ተዘግቷል እንዴ? ታሽጎባቸዋል? አላህ Subhanahu Wa Ta'ala ወአን ነተፈከረ ፊ መዋዒዚሂ ወቀሶሲሂ ወአምሳሊ የእሱን የሚናገረውን ቂሷውን፣ ታሪኩን፣ ምሳሌዎቹን እነዛን ማስተንተን ያስፈልጋል። ሌላው አነተቢ አህካመሁ ወአዋሚረሁ ወአዳበሁ ቁርአን ያዘዘውን መታዘዝ፣ ቁርአን የከለከለውን መከልከል፣ የቁርአን አደብና ስርዓት መላበስ ያስፈልጋል። ለዚህ ነው አብዱላህ ብን መስዑድ ረዲየላሁ ተዓላ ይላሉ የንበጊ ሊሓሚል ልቁርአን ይላሉ። ቁርአን የተሸከመ ሰው ሐፊዘ ልቁርአን የሆነ ሰው ይገባል አዩዕረፈ ቢለይሊ ኢዘ ናስ ናኢሙን ይላሉ። ሰዎች ሌይል ሲተኙ እሱ ዒባዳ እያደረገ ቁርአን እየቀራ በዛ መልኩ ይላሉ። ወአዩዕረፈ ቢሶምቲ ኢዘ ናስ የኹዱን ሰዎች ሲዘባርቁ ጸጥ በማለትና በስነ ምግባር በመላበስ። ወአየብክ ኢዘ ናስ የድሐኩን አኸራኑ አስታውሶ ይህን ቁርአን ሚስጥሩ ገብቶት ሰዎች ሲስቁ ሲቧርቁ እሱ ማልቀስ አለበት ይላሉ። ሌላው ሱኢለት አይሻቱ ረዲየላሁ ተዓላ አንሃ عن خلق النبي صلى الله عليه وسلم ስለ ነቢያችን ዓለይሂ ሰላም ስነ ምግባር አይሻ ተጠየቁ። ፈቃለት ካነ ኹሉቁሁ الቁርአን አሉ እናታችን አይሻ ረዲየላሁ ተዓላ አንሃ። የረሱል ሰለላሁ ዐለይሂ ወሰለም ባህሪ ከፈለጋችሁ ቁርአን ነው። ሱረቱል ሙእሚኑን ለቀድ አፍለሐ ልሙእሚኑን አለዚነ ፊ ሶላቲሂም ኻሽዑን እስከ መጨረሻዎቹ አያቶች ድረስ። ሌላው ፈሲረቱ ረሱል ሰለላሁ ዐለይሂ ወሰለም ወሀዲዩሁ የነብዩ ሰለላሁ ዐለይሂ ወሰለም የህይወት ታሪካቸው የእሳቸው መመሪያቸው ወጠቅቡ አመል አህካሚ አልቁርአን ወሸርዒ ይህንን ቁርአን ለመተግበር ያንን ነገር ተግባራዊ ለማድረግ የእሳቸውን ባህሪ መላበስ ያስፈልጋል። ፈየጅቡ ዐለይና ኢቅቲዳኡ ቢረሱሊላህ ሰለላሁ ዐለይሂ ወሰለም ሊአነሁ ቁድወቱል ሐሰና ሊኩል ዋሂድ ሚና ለእያንዳንዱ ሙስሊም ነቢያችን ዓለይሂ ሰላቱ ወሰላም ጥሩ ሞዴል ናቸው። ረሱል ሰለላሁ ዐለይሂ ወሰለም ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና አላህ ሱብሓነሁ ወተዓላ እናንተ ያላህ መልእክተኛ ጥሩ ሆነ አርአያና ጥሩ ሆነ ሞዴል ሆኖላችኋል ይላል ነቢያችን ዓለይሂ ሰላቱ ወሰላም። ለቀድ ካነ ለኩም ፊ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊመን ካነ የርጁላህ ወልየውመል አኺር አላህ ሱብሓነሁ ወተዓላና አኺራን ተስፋ ለሚያደርግ ሰው ወዘከረ አላህ ከሲራ አላህን በብዙ ለሚያስታውሰው ነቢያችን ዓለይሂ ሰላም በዚህ በቁርአን ላይ እንግዲህ መከተል አለባችሁ እሳቸውን ነው የሚለው። ከዚህ የምንማረው ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም በየሳምንቱ ጁሙዓ ኹጥባ ሲያረጉ የሚያስተላልፉት መልእክት አለ። ፈኢነ ኸይረል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይላሉ። ሰለም ከመመሪያ ሁሉ ጥሩ መመሪያ የኔ መመሪያ ነው ይላሉ ነቢያችን ዓለይሂ ሰላም። ሌላው ወሸረል ኡሙሪ ሙሕደሳቱሃ ይላሉ ነቢያችን ዓለይሂ ሰላም። ከነገራቶች ሁሉ መጥፎ ነገር ፈጠራ ነው። ወኩሉ ቢድዓቲን ወኩሉ ሙሕደሰቲን ቢድዓ ወኩሉ ቢድዓቲን ዶላላ ወኩሉ ዶላላቲን ፊናር ነው ነቢያችን ዓለይሂ ሰላም። እያንዳንዱ ፈጠራ የሚባል ነገር በዲን ላይ እሱ ነገር ጥሜት ነው፣ ጥሜት ደግሞ የእሳት ነው ይላሉ ነቢያችን ዓለይሂ ሰላም። ስለዚህ እንግዲህ እኛ ከረሱል ሰለላሁ ዐለይሂ ወሰለም ከዚህ ከቁርአን እንማረው ምንድን ነው? ቁርአን ስንቀራ አደቡን አብረን መማር ያስፈልጋል። ሰሃቦቹ ሲናገሩ ያሉ እንግዲህ ከመካከላችን አንድ 10 የሆኑ አያቶች የምንሐፍዝ ከሆነ እነዛን ሳንተገብርባቸው ወደ ሌላ አንሄድም ነበር ይላሉ። ሌላው ነቢያችን ዓለይሂ ሰላቱ ወሰላም ይላሉ ሱረቱ አልኢምራንና ሱረቱል በቀራ ለሰውየው ነገ በአኼራ ጠበቃ ይሆኑለታል፣ ያሸማግሉታል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። በቀን ክፍለ ጊዜ እኔን እየሰራብኝ ይህ ሰው አሳልፏል ሲደክም እየዋለ ብለው ይመሰክራሉ። በማታ ክፍለ ጊዜ ደግሞ ሰዎች ሲተኙ ይሄ ሰው እያነበበ በእኔ busy ሆኖ ያደረ ብሎ ይላሉ። ሌላው ቁርአን حجة لك أو عليك፣ ይህ ቁርአን እንግዲህ ከሰራንበት ነገ በአኺራ ሊመሰክርልን ነው። አለዛ ቁርአን ነገ በአኺራ ይከሰናል። ስለዚህ አህሉል ቁርአን ትልቅ ደረጃ እንዳለን ከዚህ እንማራለን። ስንቶቻችንን ቁርአን ሲነበብልን ኢማናችን የሚጨምረው? አላህ የሚለው ምንድን ነው? وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون ይላል አላህ ሱብሓነሁ ወተዓላ። የአላህ አንቀጾች ሲነበቡ ቀልባቸው ኢማን ይጨምራል፣ አላህን ይፈራሉ ይላል። ዑመር ኢብኑ ኸጣብ ረዲየላሁ ተዓላ የብኩን ወየዚድሁም ኹሹዓ የሚለውን አነበቡና ያለቅሳሉ፣ ሱጁድ ይወርዳሉ፣ አላህን ፍራቻ ይጨምርላቸዋል የሚለውን አያት ካነበቡ በኋላ ሱጁድ ስለሚጎረ ሱጁድ ወረዱና هذا السجود وأين البكاء አሉ። ሱጁዱን ሳርጌዋለሁ ለቅሶ የት አለ አሉ። ስለዚህ ቁርአን ስንቀራ የአላህ ሱብሓነሁ ወተዓላ መመሪያ የአላህ ንግግር ቀልባችን ምን ያህል እየሰበሰብን ያለ ነው። ሙሳ ረዲየላሁ ተዓላ በአሰር የመጣ ነገር አለና ለመሆኑ ጓደኛህ ደብዳቤ ሲልክልህ ቀልብህን ሰብስበህ ቆይ አትጩህ ብለህ ታነባለህ። እኔን ስታነብ ግን ወሬና የተለያየ ዛዛታ ታረጋለህና ከጓደኛህ ደብዳቤን ያንስሼ ነው ወይ ብሎ ይላል ብለዋል። ስለዚህ ቁርአን በአደብ ልንቀራ ይገባል። ለቁርአን ክብር ልንሰጥ ይገባል። አሁን አልሐምዱሊላህ ረቢል ዓለሚን ሐፊዞች በዝተዋል። እንደዚሁ ቁርአኑን በየቦታው አለ። አደቡን ግን ምን ያህል ነው እየጠበቅን ያለ ነው የሚለው እያንዳንዳችን ያው የቁርአን ጉዳይ አደብና ስርዓት ልንላበስ ይገባል። ሌላው አኺረት ዘማን የክሱሩ ቁራኡሃ ወየቂሉ ፉቃሃ ተብሏል። ቁርአዎች ይበዛሉ፣ ስለ ዲን እውቀት ያላቸው ያንሳሉ ስለተባለ ቁርአን ቀርተን ደግሞ ትርጉም ማወቅ አለብን። በቁርአን መስራት አለብን። አደራ ይህንን ቁርአን አላህ ሱብሓነሁ ወተዓላ እስከ ቂያም ቀን ድረስ የሚቀጥል የሆነ ዱስቱር ነውና በዚህ በቁርአን መመራት ያስፈልጋል። አላህ ሱብሓነሁ ወተዓላ በቁርአን ከሚመሩ ሰዎች አላህ አድርገን፣ ነገ በአኺራ ቁርአን ከሚያመላቸው ሰዎች አላህ አድርገን። ወሰለላሁ ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። ወላ አላህ በሚቀጥለው ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።